ራስ መንገሻም ከእንግዲህ ወዲህ የምንገናኘው በጦርነት ነው የሚል መልእክት በእነ ሊቄ ወልደየስ ላኩ። አጤ ምኒልክም ይህን መልእክት እንደሰሙ ከቤተ መንግስት መምህር ዜናን፣ መምህር ፈቃደን፣ የወሎውን መምህር አካለ ወልደን፣ የሐይቁን መምህር አባ አምደ ስላሴን፣ የግሸኑን ግራጌታ ውቤንና አባ ወልደ ገብርኤልን መስቀል አስይዘው የትግሬን አድባራት ሁሉ ይዛችሁ እኔ በድዬህ እንደሆነ ማረኝ ይቅር በለኝ ብላችሁ መስቀሉን ተሸክማችሁ ውደቁና አስታርቁኝ ብለው ላኳቸው። እቴጌ ጣይቱም ከዚህ ቀጥሎ ያለውን ደብዳቤ ላኩ። ይድረስ ከልጄ ከወዳጄ ከራስ መንገሻ የላካቸው ሰዎች እነ ሊቄ ወልደየስ ለጃንሆይ የነገሩትን ነገር ሰምቼ አጥብቆ ገረመኝ፣ ደነቀኝ። የያዝነው ፍቅርና ወዳጅነት እንዲህ ባጭሩ ይቀራል አልመሰለኝም ነበር። እኔስ የፍቅራችንን ርዝራዥ እንኳን ባንተና በእኛ ዕድሜ ቆይቶ ለልጅ ልጅ ያልፋል ይመስለኛል ነበር። አነክሳለሁ ብዬ በቅሎ ገዛሁ፣ ዓይኔ ይጠፋል ብዬ መሪያ በጀሁ፣ ያላሰብኩት ጆሮዬ ደነቆረ ያለው ተረት በእኔ ደረሰ። እኛ ያንተን ቤት እንሰራለን ብለን ስንደክም የእኛን ቤት አፈርሳለሁ ብለህ ያሰብከው ይህንን ነገር እግዚአብሔር ይወደዋልን? ሰይጣን ያደረበት ሰው አነሳስተዋል እንጂ አንተስ የክርስቲያን ልጅ ክርስቲያኑ ይህን ነገር አታደርገውም። አሁንም ልጄ ስለ መድኃኔ ዓለም ስለ ተሰቀለው ጌታ ስለ ወላዲተ አምላክ አማጥኝሃለሁ። ይህን ክፉ ሐሳብህን ተው፣ የሰይጣናትን ክንፋቸውን ስበረው። ከዚህም ቀደም ራስ አሉላና ራስ አጎስ ወንድማማቾች ቢያልቁ አንተን የማይወድ ሰው ሁሉ ደስ ይለዋል ብለን በዚህ አዘን። ደግሞ ዛሬ ከዚህ የባሰ ነገር ሊመጣ ነው። ጠላቱ ደመኛው ከኋላው ቆሞ እየጠበቀው ዙሮ ከወንድሙ ከወዳጁ ጋር የሚጣላ ሰው አለን? ይህን ነገር አእምሮ የተሳለበት ሰው ያውቀዋል። እኔም እናትህ ወዳጅህ በዚህ ባደረግከው ነገር አጥብቄ አዘንኩ፣ አጥብቄ አለቀስኩ። እህል ለሰጠ አፈር፣ ወርቅ ለሰጠ ጠጠር ይመለሳልን? እኔስ ቆሜም ተቀምጬም ባስበው አንተን ያደረግንብህን የሚያስቀይመውን ነገር አጣሁት። አንተም በሰው አታመሃኝ። እገሌ እንዲህ ቢለኝ ነው አትበለኝ። በአንተና በእኛ መካከል ገብቶ ክፉ ነገር የተናገረብህ ሰው የለም። እግዚአብሔር ይጎዳሃል። ደግሞ እስከ አድዋ አንስቶ እስከ መረብ ድረስ የፈሰሰው የክርስቲያን ደም ወደ እግዚአብሔር ቢጮህ አያስጎዳህምን? ደግሞ ሁለተኛ የሸዋና የትግሬ ሰው የወንድማማቾቹ ደም ይፍሰስን? እኔም የእናትነቴን መከርሁህ፣ ደግሞ እግዚአብሔር ይጨመርበት ብለው ላኩ። ከዚህ ከእቴጌ ጣይቱ ደብዳቤ ጋርም የደብረ ሊባኖስና በሸዋ ያሉ ገዳማት መምህራንና ሊቃውንትም የሚከተለውን ደብዳቤ ጻፉላቸው። ይድረስ ከራስ መንገሻ ወልዱ ለዮሐንስ ንጉሠ ጽዮን ንጉሠ ነገሥት ዘኢትዮጵያ የተላከ ከመምህራን ወሊቃውንት ዘደብረ ሊባኖስ ወኩሉ አድያሚሃ ለብሔረ ሸዋ። መሐሪ መመስተሳህል የእግዚአብሔር ቸርነቱን አያርቅቦ ብለን እጅ እንነሳለን። ይህ የሰማነው ነገር እጅግ አሳዘነን። የእኛ ድካም የመንገዱ ርቀት ነው እንጂ እኛንም ሁላችንም የሚያስመጣ ነበር። አሁንም ይህን የጻፍንሎ ወረቀት በንጹሕ ልቦና ይቀበሉን። ቃሉም ይህ ነው። ልጄ ፈራሁ ብለው ላኩ ማለትን ሰማን። አጤ ምኒልክ እሶን ግብር አምጡ ቢሎ አላስቀሩ። ዘምተው ይህን አገር ውጋ ቢሎ ከዘመቻ ወስልተው አልቀሩ። ሰው የሚያውቀው ምን ክፉ በደል በድለው እጄን ይይዙኛል ብለው ጠረጠሩ። በወዲያ አገር ያለ ሰው ሁሉ ዛሬ የሚመለከተው ኢትዮጵያን የእኛ ሀገር ነው። የውጭ ጠላት እንዳይገባባችሁ አገራችሁን መጠበቅ ይመስል እናንተን አባትና ልጁን የሚያነቃቅፍ ምን ነገር ተገኘ? ያን ጊዜ እንኳን ራስ መንገሻ ከዳ እያለ ቢያወሩብኝ መጣሁ ብለው ልቦ ደህና ቢሆን ሰተት ብለው ገስግሰው መጡ። ደግሞ በአጤ ዮሐንስ ጊዜ የትግሬ ሰው፣ የበጌ ምድር፣ የጎጃም ሰው ምኒልክ አጤ ዮሐንስን ከዱ እያሉ ከአጤ ዮሐንስ በተለያዩ ቁጥር ቢያወሩ የሰው ነገር አልሰማም እያሉ ሁል ጊዜ ከመግባባት አልተለያዩም። ከንጉሥ ተክለ ሃይማኖትም ጋር የተዋጉ ጊዜ አጤ ዮሐንስ መሸሻ ሰይፉን ፈተው አምባውን ሰብረው በዚያ በውሃ ሙላት ቢመጡቦ ወታደሩ ባላገሩ ሊያስሮ ነው እያሉ እንኳ ሌላ ከአጤ ዮሐንስ ሰፈር ያለው መኳንንት ሁሉ ሊያስሮ ነው እያለ ቢልክቦ አንድ ጊዜም እያለሁ ተገዝቻለሁ ከደጃፌ ድረስ መጥቶ ቢወጋኝ ጠላቴን ንጉሥ ተክለ ሃይማኖትን ወጋሁ እንጂ የበደልኋቸው ነገር የለ።
እንዳወቁ ያደርጉኝ እንጂ ምን አደርጋለሁ ብለው ንጉሥ ተክለ ሃይማኖትን በሰንሰለት እንኳን ሳያደርጉ ከነዘውዳቸው ይዘው ከልቦ ውል ውል ነገር ባይኖርቦ ሰተት ብለው ገቡ። ነገር ግን አጤ ዮሐንስ የትግሬን ሰው ረግመውታል ሲሉ እንሰማለን። ይኸው የሚታወቅ ዘንድ ከመተማ ከገባችሁ ወዲህ የትግሬ ሰው መኳንንቱም ወታደሩም ባላገሩም እርስ በርሱ ሲተላለቅ ኖረ። ያው የአጤ ዮሐንስ እርግማን እስከ ዛሬ ድረስ ከትግሬ ሰው ላይ አልተነሳምና እርስዎን በጤና አላስገዛም ብሎ ነው እንጂ ሌባ፣ ቀማኛ፣ ወንበዴ በጠፋበት ጊዜ ሴት ወርቅ በራሷ ላይ አድርጋ ብትሄድ በማትነካበትና እህልና መሬት ሰውና እህል በተስማማበት ጊዜ ዳር እስከ ዳር አገር ሁሉ ጸጥ ብሎ በተገዛበት ጊዜ በሰሜን በበጌምድር በጎጃም ነቅ አልወጣ ድርቡሽ እንኳ አጤ ዮሐንስን ያህል ንጉሠ ነገሥት ገድሎ ዳግመኛ በእግዚአብሔር ቸርነት በአገራችን ብቅ አላለብንም። እንደ እርሶ ያለ ሰው የጌታ ልጅ መሠረተ ጌታ ለበጎ አርአያ አብነት ይሆናሉ እንጂ ከዚህ መካከል ራስ መንገሻ ሸፈተ ይባላሉን? ለክፉ አርአያ መሆን መቼ ይገባል? ደግሞ አጤ ምኒልክ ራስ መንገሻ ከድቶኛል፣ እሱ እንደ ከዳኝን ያውቀዋለሁ ብለው አሉ ብሎ ሹማጋሜ ተስፋዬ ነገረኝ ማለቶስ አይመስለንም። እንኳን ለአሽከሮ ለወዳጆ ለሹማጋሜ ተስፋዬ ለሌላውም ሰው ቢሆን እንዲህ ያለ ነገር አይናገሩም። አጤ ምኒልክ ሰፊው እጆ ነው እንጂ አፎ ጠባብ ነው። ዛሬ እንኳ ራስ መንገሻ ከዳኝ ብለው በአፎ አያነሱትም። እውነት አጤ ምኒልክ ራስ መንገሻን አስረዋለሁ ብለው በልቦ ሀልዮ እንደሌለ በስጋው በደሙ በስዕል በመስቀል እንማል እንገዘት፣ ጃንሆይንም ያስታምኑ። ደግሞስ ያን ጊዜ ከኢጣሊያ ጋር ተዋግተን ስንመለስ በዚያ በጭንቀት በዚያ በረሃብ በአምሌ በውሃ ሙላት ተስካሬን ታወጣልኛለች የሚሏትን ልጆን እቴጌ መስጠቶ ቤቱ ቤቶ እንዲሆን ልቦናው እንዳይሰጋ ለመተማመን አልነበረምን? ይህን ሁሉ ዘሎ እንዴት ያለ ክፉ ነገር መጣ? ራስ ዘውዴን እንኳ አንድያ ወታደር የነበረውን ከድህነት አውጥተው የሻለቃነት ከሻለቃነት ፊት አውራሪነት ከፊት አውራሪነት ራስነት ሰጥተው ራስ ወርቅ ባገልግል አድርገው ደብረ ታቦር ድረስ ሰደው ይህን ሁሉ አድርገውለት ቢከዳው ተይዞ ቢመጣ መሰቀል፣ መደብደብ፣ መቆረጥ ሲገባው በጅራፍ እንኳ ሳይገርፉ ክፉ ቃል ሳይናገሩ ማሩት። አጤ ምኒልክ እንደ ፈጣሪው ነቅ ምሕረት ነው እንጂ ክፉ ነገር መቼ በሰው ይሰራሉ? ይህንን ሰይጣን ያነቃውን እናጥፋው፣ ክንፉን እናስብረው፣ ስለተሰቀለው ጌታ ስለ ኩራተ ርዕሱ ብለው ይተውልን። እነኚህን ሁለት ደብዳቤዎችና የአጤ ምኒልክን የቃል መልእክት የያዙት መልእክተኞች መቀሌ እንደገቡ ከትግራይ ጌታ ኃይሉን፣ ጌታ ገብረ ጊዮርጊስንና ሌሎችንም መኳንንትና መምህራን ጨምረው ከራስ መንገሻ ዘንድ ገብተው መማር የሚገባ ለእኔ ነበር፣ ግን አንተ ማረኝ ብላችሁ መስቀሉን ተሸክማችሁ ውደቁ ብለውናል ብለው መስቀሉን በየቆባቸው እያደረቁ ወደቁ። ራስ መንገሻ ግን ሳቁባቸው። አጤ ምኒልክ በ1891 ዓ.ም. በጥቅምት ወር ደሴ ሄደው ወረኢሉ ነበሩና ወደ ራስ መንገሻ የተላኩት መልእክተኞች እኛ አልሆነልንም፣ ጃንሆይ እንደሚያደርጉ ያደርጉ ብለው ላኩባቸው። ከዚህ በኋላ አጤ ምኒልክ በራስ መንገሻ ቦታ በትግራይ ለልጄ ለወዳጄ ለራስ መኮንን በሐረርጌ ላይ ትግሬን ሰጥቼሃለሁ ብለው ሾሟቸው። ወዲያውም ቀጥሎ ያለው አዋጅ ታወጀ። ስማ የትግሬ ሰው፣ ራስ መንገሻ ፊት ደጃች ስዩምን አስሬ እሱን ብሾመው ከዳኝ። አሁን ደግሞ እሾሁን ነቅዬ አደላድዬ ሹሜው ብመጣ እኔን አባቱን ከዳኝ። የትግሬ ሰው አድባራቱም መኳንንቱም ራስ መንገሻ ስወደው ጠልቶኛልና ግፌን የለኝ። እኔ ግን የአጤ ዮሐንስ ወረታ መልሳለሁ ብዬ መኳንንትና ወታደር ሳይወደው በግድ ሹሜው ነበርና መሬት አሰናበተችው እንጂ እኔ በድየው አይደለም። አሁንም የትግሬ ሰው ወዳጄ ነህ። ራስ መንገሻ ከዳኝ ብዬ በእሱ ተናድጄ አላጠፋህም። እግዚአብሔር የሰጠኝን አገሬን በእጅ አድርጌ አለመዋለሁ። ደስ አሰኝሃለሁ። አይዞህ ግባ፣ በየአባትህ ተክልሃለሁ አባትህን መርቅ፣ አባትህን እርገም፣ ልብህ ያሰበውን የሚያደርግልህን ለባህሪ የሚስማማህን ልጄን ወዳጄን ራስ መኮንንን ሰጥቼሃለሁ። ከሐረርጌ ጋር ትግሬን ማድረጌ አንተን እንዲያለማህ አንተን እንዲያጠቅምህ ብዬ ነው። የእሱን ይሰጣችኋል እንጂ ከትግሬ የሚፈልገው ነገር የለም። አራሽም እረስ፣ ነጋዴም ነግድ። ከዚህ ወዲህ ከመንገሻ ጋር የተገኘ ሰው በነፍስህ ተገዝተሃል፣ በሥጋህም እኔ እቀጣሃለሁ። ርስትህን ጉልትህን እስከ 3 ትውልድ እነቅልሃለሁ። አጤ ምኒልክ ይህን ካወጁ በኋላ ምናልባት ራስ መንገሻ ጦርነት ያነሱ እንደሆነ በማለት ከአዲሱ ተሿሚ ከራስ መኮንን ጋር ራስ ሚካኤልን፣ ዋግሹም ጓንጉልንና ደጃዝማች አባተን አብረው እንዲሄዱ አዘዟቸው። እነኚህም መኳንንቶች መቀሌ ሲደርሱ ራስ መንገሻ ከመቀሌ ወጥተው ኢጣሊያኖች ከሰሩት አደጋ ሐሙስ ካለ ምሽግ ውስጥ ገቡ። ከራስ መኮንን ጋር የሄደው ጦርም ዕዳጋ ሐሙስን ከቦ ተቀመጠ። ጦርነቱ ከመጀመሩ በፊት ራስ መንገሻ በሰላም እጃቸውን እንዲሰጡ እንደገና ይጠየቁ ጀመር። በተለይም ራስ ሚካኤል የአጤ ዮሐንስ የክርስትና ልጅ በመሆናቸው ከራስ መንገሻ ጋር ልዩ ወዳጅነት ነበራቸውና እባክህ እኔ ላስታርቅህ፣ ምን ሆንክና ነው? ያንተን አገር የሚሾምብህ የለም፣ አትታሰር፣ ደርሰህ አጤ ምኒልክን እናትህን እቴጌ ጣይቱን ትተህ ከደን ትገባለህ እያሉ ደጋግመው ደብዳቤ ጻፉላቸው። ራስ መኮንንም እንደዚሁ እያባበሉ ደብዳቤ ቢጽፉላቸው ራስ መንገሻ የሁሉንም አልሰማ ብለው እምቢ አሏቸው። ከዚህ በኋላ ከራስ መኮንን ጋር ያሉት መኳንንት መክረው በመዋጋቱ ወሰኑ። ወስነውም እነሱ በግንባር ከበስተኋላ በአጋሜ በኩል ደግሞ 4000 ጠመንጃ የያዘ ሰራዊት አሰለፉ። ለመሰለል የወጣ የራስ መንገሻ ጥቂት ሰራዊት በአጋሜ በኩል ከተሰለፉት ወታደሮች ጋር ተገናኝቶ ተኩስ ከፈቱ። የራስ መንገሻም ሰዎች ተጎድተው የተረፉት ወደ ምሽጋቸው ገቡ። ከዚህ በስተቀር ምንም ግጭት አልተደረገም። ስለ መጨረሻው ሁኔታ ጸሐፊ ትእዛዝ ገብረስላሴ በጻፉት ታሪክ እንዲህ ይላሉ። የሰፈረበት ሰፈር ካጠገባቸው ያለ ተራራ በሰማይ ደመና ሳይዞርና ዝናብ ሳይኖር በጠራራ ፀሐይ ከቀኑ 6 ሰዓት ሲሆን ገደሉ ተናደበት። የተቀመጡበት መሬት እንደከዳቸው ያን ጊዜ አወቁት። ገደሉን በተናደ ጊዜ እነ ራስ ሚካኤል እነ ራስ መኮንንም ከሰፈሩበት ድረስ ተሰማ። እነሱም ይህ ነገር የመድፍ ተኩስ ነውን? ጦር መጣ ይሆን ብለው ታጥቀው ተሰልፈው እስኪወጡ ድረስ የመሬቱ ጩኸት ድምጡ ሲሰማ አንድ ሰዓት ያህል ቆየ። እሱም ከዚያ ወዲያ ትግሬ ሀገራቸውን ለወደዱት ይሹሙበት፣ እኔን ለእጄ አስምሩኝ ብሎ አስተማምኖ ገባ። አጤ ምኒልክም ትግራይን ለሶስት ከፍለው ከወር ወንዝ ወዲያ ያለውን ለደጃዝማች ገብረስላሴ፣ ከወር ወንዝ ወዲህ ያለውን አገር ለደጃች አብርሃ፣ አጋሜን ለሹም አጋሜ ደስታ ሰጡ። ራስ መንገሻም አንኮበር ላይ ታሰሩ። ራስ መንገሻ በእስር ላይ ሆነው ጥፋት የለብኝምና እንደገና ፍርድ ይታይልኝ፣ ጥፋተኛ ሆኜ ከተገኘው ግን ከዚህ ካለሁበት ከባሰ እስራት ልታሰር ብለው ወደ አጤ ምኒልክ ላኩ። አጤ ምኒልክም የሚከተለውን ደብዳቤ መልስ ጻፉላቸው። ይድረስ ለልጄ ለወዳጄ ከራስ መንገሻ፣ ከድቼ ብገኝ አደባባይ አይቶት እንደገና ከብርቱ እስራት ልግባ ብለህ ላክብኝ። አገርህንስ የተሻርክበት፣ አንተስ እስካሁን ከኔ የተለየህበት ከፈቃዴ ብትወጣ ብትከዳኝ ነው እንጂ አለዚያማ በምን ምክንያት ይህ ሁሉ ተደረገ? እኔም ይህን አደባባይ ይታይ እንዳልል ከዚህ ቀደም አደባባይ አይውጣ ፍትሐ ነገሥት አይታይ ብለህ ሰውን ሁሉ አማልክ። ደግሞስ እነ ራስ ሚካኤል እነ ራስ መኮንን የዘመቱት በአንተ ክዳት ነው እንጂ ማንን ሊፈልጉ ሄዱ? ደግሞም ደብዳቤ ያለኝ ትላለህ አሉ። አሁንም ደብዳቤውንም በተረፈ ነገሩም እኔን በውል እንዲገባኝ አድርገህ ሁሉንም ነገር ገልጠህ ለታመነ ሰው ላክብኝ። ከእኔም ዘንድ ይሄውና በጅሮንድ ገድሌ ልኬልሃለሁ። ህዳር 16 ቀን 1889 ዓ.ም። ራስ መንገሻ በእስር ላይ እንዳሉ በተወለዱ በ42 ዓመታቸው በ1899 ዓ.ም ህዳር 6 ቀን በወጣትነት ዘመናቸው አንኮበር ላይ ሞቱ። በራስ መንገሻ ግዛት ትግራይን ተካፍሎ የተሾሙት ደጃች አብርሃ ለጥቂት ዓመታት ከምኒልክ ጋር ወዳጅ ሆነው ከቆዩ በኋላ ከምኒልክ ከድተው ሸፈቱ። ጦር ታዞም ድል ሆነው ደጃች አብርሃ ተይዘው ታሰሩ።
ይህን የተደጋገመ የክዳት በደል ያየው ሕዝብም በትግሬዎች ላይ ቂም ይዞ በያገኘበት ቦታ ሁሉ ይሰደብ ጀመር። ይህንንም ድርጊት ምኒልክ እንደሰሙ የሚከተለውን አዋጅ በህዳር ወር 1902 ዓ.ም አወጁ። አዋጅ! አንድ ሰው ደጃች አብርሃ ቢከዳ እዚህ የተቀመጠውን እኔን የሚወደኝን የትግሬን ሰው ሁሉ ታስቀይማለህ አሉ። አባያ ወንድሙ ይታሰርበታል እንጂ ይታረዳልን? አሁንም ዳግመኛ በአደባባይ ያለውን የትግሬን ሰው የሚያስቀይም ነገር የተናገርክ ትቀጣለህ። አደባባይም ያለህ የትግሬ ሰው የሚያስቀይምህ የተናገረህን ሰው ተያይዘህ አምጣልኝ፣ ዳኝነት ይታይልሃል። የረሃብ ዘመን። ምኒልክ ባላንጣዎቻቸውን ለማረጋጋትና አገሪቱን ለማደላደል በሚራወጡበትና በሚደክሙበት ጊዜ በኢትዮጵያ ከባድ ረሃብ ደረሰ። ይህ የረሃብ ዘመን ከ1880 እስከ 1884 ዓመተ ምህረት ድረስ ለ5 ዓመታት ያህል ቆየ። በእነዚህ ዘመናት ይህ ረሃብ ሊደርስ የቻለው የከብት በሽታ ገብቶ ከብቱን ስለጨረሰው ነበር። የከብቱ በሽታ የመጣው ከህንድ በመጡ ከብቶች ምክንያት ነው። ኢጣሊያኖች ምጽዋን ይዘው መስፋፋት እንደጀመሩ አንድሬ ኦሊ የተባለ ኢጣሊያዊ ብዙ ከብቶች ከህንድ ሀገር አስመጣ። ከብቶቹ በሾኬ ወይም ደስታ በሚባለው በሽታ የተለከፉ ስለነበሩ በሽታው ተስፋፍቶ ብዙ ከብቶችን ጨረሰ። ከዚያ ወደ ትግራይ፣ በጌምድር፣ ላስታና ጎጃም ተላለፈ። ቀጥሎም ወደ ሸዋ ገባ። በደረሰው የከብት ማለቅ ምክንያት ከዳር እስከ ዳር ያለው የእርሻ ተግባር ቆመ። በገበያም ላይ የእህል ዘር አልታይ አለ። ከረሃቡ በፊት በአንድ ማርትሬዚያ ብር 20 ቁና ስንዴ ይገዛ የነበረው አሁን ያውም በድብቅ ገበያ በአንድ ማርትሬዚያ ብር አንድ ቁና ተኩል ስንዴ ይሸመት ጀመር። ድሮ በአንድ ማርትሬዛ ብር 40 ቁና ገብስ ሲሸመት የነበረው በአሁኑ ጊዜ ሁለትና ሶስት ቁና ሆነ። ህዝቡ ለማረስ ቢፈልግም የማረሻ በሬዎች ሁሉ በበሽታው ስላለቁ በሬ ጠፋ። ቢገኝም የአንድ በሬ ዋጋ 80 ብር ደረሰ። ድሮ ግን ዋጋው ከ2 እስከ 4 ብር ነበር። ድሮ ስድስት የበግ ሙክት ተመርጦ በ1 ብር ይገኝ ነበር። በረሃቡ ጊዜ የማይመረጥ አንድ ኮሳሳ በግ ዋጋው 4 ብር ሆነ። ረሃብ ስለጠናም ህዝቡ በብዛት ያልቅ ጀመር። ረሃቡ በመላ ኢትዮጵያ ውስጥ ስለሆነ የህዝቡ እልቂትም በመላው ኢትዮጵያ ውስጥ ነበር። ህዝቡም እህል በፊት ሲሸሽ በሬ ሲያባረር ሁሉም ተከታትለው ጠፉ አሉ ካገር። እህል ታሟል አሉ ሄደን እንየው፣ የማይተርፍ እንደሆን እኛ እንቅደመው። እኔ ከእህል ጋር ይቅርታም የለኝ፣ ሲያልቁ ዘመዶቼ ይብላኝ ያለኝ። እህል ኮበለለ ሄደ በንፋስ፣ ተከተለው በሬ እንዳይመለስ እያለ ያለቅስ ጀመር። በምኒልክ ዘመን ስለደረሰው ረሃብ ብዙ ሰዎች ጽፈውለታል። እንደዚያን ጊዜው ረሃብ የተጻፈለት በኢትዮጵያ ታሪክ ውስጥ የለም። ለማወቅ ያህል የዘመኑ ጸሐፊዎች እንዴት እንደጻፉ በመጠኑ እናንበብ። ክሩዜት ሲጽፉ የከረን ሕዝብ የሚበላውም ሆነ የሚዘራው የለውም። በአካለ ጉዛይ አውራጃ ረሃቡ ክፉኛ ገብቷል። ሕዝቡ ማንኛውንም የከብት ቆዳ በትናንሹ ቆራርጦ ያደርቀዋል። ከደረቀ በኋላ በሙቀጫ ወቅጠው በወፍጮ ፈጭተው ያደቁና እንደ ዳቦ ጋግረው ይበሉታል ሲሉ ጽፈዋል። የላዛርስት ሚስዮን አባል የነበሩት ኩልቤክስ ደግሞ በየቦታው የሚገኘው ሁሉ የሚላወስ አጽምና የሞተ ሬሳ ብቻ ነው፣ ከወደቀም ሬሳ አብዛኛው በጅብ የተበላ ነው ሲሉ፣ ኢጣሊያኑ ሳሊምቢኒ አድዋ ከተማ በሚያሳዝን ሁኔታ ላይ ነች፣ አድዋ የመቃብር ስፍራ እንጂ ከተማ አትመስልም በማለት አድዋ ያዩትን ጽፈዋል። ሚስዮናዊው ሚካኤል አረጋዊ ለፍላድ በጻፉት ደብዳቤ በትግሬ በብዙ ሺህ የሚቆጠሩ ሰዎች አልቀዋል። የገባው ረሃብ ከባድ በመሆኑ ድሆችም ሀብታሞችም በመሞት ላይ ናቸው። ልጆቼ ወይም ተማሪዎቼ ከዱር ውስጥ ያገኙትን ፍሬ ሲለቅሙ ይውሉና ያገኟትን ያህል ቀቃቅለው ያችኑን ቀምሳለን። የሞተ አውሬ ሲገኝ አንዳንድ ሰዎች ያን ስጋ ይበሉና ይሞታሉ። ይህ ረሃብ ያደረሰውን ነገር በሙሉ ልጽፍልህ አልችልም ብለዋል። ትራቢርሲ ደግሞ የአሞራና የአውሬ ስጋዎች መብላቱን ገልጿል። ኮንት አንቶኔሊ የከብት በሽታ በሸዋ ብቻ ሳይሆን በመላ ኢትዮጵያ በመዳረሱ ኢትዮጵያ ከባድ የኢኮኖሚ ውድቀት ደርሶባታል። በትግራይ፣ በጎንደር፣ በበጌምድር፣ በጎጃምና በሸዋ እጅግ በጣም ብዙ ከብት አልቋል ይልና በ1881 ወደ ሐረር ሲሄድ በመንገድ ያየውን ሲገልጽ ሀገሪቱ ያለ ሰው ቀርታለች። በማሽላ ሰብልና በከብት መንጋ ተሞልቶ የነበረው ስፍራ ሁሉ ዛሬ ባዶ ነው። በሐረርና በቡርቃ መሃል ባሉት ሀገሮች ብቻ ሰውና ከብት ይታያል። ምንጃር ውስጥማ ሰው የለም፣ እርሻም አይታይም። በዚያ በሚያምር ለም በነበረው ቦታ የሚታየው ቁልቋልና ሰንበሌጥ ብቻ ነው። የኢቱ አገር ጨርጨር እንዳልነበር ሆኗል ብሏል። ፈረንሳዊው ሐኪም ውርዝ ደግሞ በአገሪቱ ያሉ ከብቶች በሙሉ አልቀዋል። ለምሳሌ ቡልጋ ያሉ ከብቶች የሞቱት በ8 ቀን ውስጥ ነው። በዚያ ምኒልክ የነበሯቸው ከብቶች አንድም ሳይተርፍ ሁሉም ሞቱ። እንደሚነገረው ያለቁት የሚኒሊክ ከብቶች 250 ሺህ ናቸው ይባላል። በተለይ ጋሎች ብዙ ከብቶች ስለነበሯቸው እያንዳንዱ ጋላ ከ10 ሺህ እስከ 12 ሺህ የቀንድ ከብት ሞቶበታል ብለዋል። ኢትዮጵያዊ ፕሮፌሰር አፈወርቅ ገብረ ኢየሱስ ሰው የጅብ ስጋ መብላቱንና በአንዳንድ ክፍልም ሰው የሰው ስጋ መብላቱን ጽፈዋል። የሚኒሊክ ጸሐፊ ትእዛዝ የሆኑት አለቃ ገብረ ሥላሴ ጥኑ ረሃብ ነው፣ የፈረስ ስጋ የአህያ ስጋ ተበላ፣ ሰውን ሰው በላው። ወሎም አንዲት ሴት ልጇን በላች፣ እንሳሮ ከሚባልም አገር አንዲት ሴት 7 ሕፃን በላች በማለት ጽፈዋል። ጸሐፊ በማጣት አይነገርለት እንጂ በመላ ኢትዮጵያ የገባው ረሃብ በሁሉም ቦታ ተመሳሳይ ድርጊት ያስፈጸመ ነበር። በዘመኑ በነበረው በሕዝብ አመላለክ መሰረት የምኒልክ መንገስ ገደቢስ ሆነ። የምኒልክ አመራር እንኳን ሊያዘልቅ ለአሁኑም አላዋጣ እያለ ሕዝቡ ያማ ጀመር። ረሃቡን ያመጣው ግን የምኒልክ ገደቢስነት አልነበረም። በዘመነ መሳፍንት ሕዝብ ስራ ፈቶ አንዳንድ በጥባጭ መኳንንትን በመከተል ወዶም ሆነ ሳይወድ ወታደር ሆኗል። ይህን የመሳፍንት ብዛት ለማስጣል የተነሱ ቴዎድሮስም 15 ዓመት ሙሉ ሕዝቡን ጦረኛ አድርገውታል። ይህም ብቻ ሳይሆን የተዘራ አዝመራ ከደረሰበት ቀበሌ በገቡ ቁጥር ዝሪቱን አህያና በቅሎ እንዲበላው ያዙ ነበር። በአንድ ጀንበር ብቻ ደብረ ታቦር ላይ በትዕዛዝ የታረደው ከብት የሚበላው ሰውም ሆነ አውሬ ጠፍቶ በከተማው በሽታ አስነስቶ ነበር። በዚያን ዘመንም የገባው ረሃብ በጣም የጠና ነበር። ከአጤ ቴዎድሮስም በኋላ አጤ ተክለ ጊዮርጊስ ሲነግሱ ተቃዋሚዎቻቸውን ለማስገበር ገበሬውን ሁሉ ወታደር አደረጉት። አጤ ዮሐንስም እንደዚሁ ተቀናቃኛቸውን ለመጣል ወታደር ሲያበዙ ተቀናቃኞቻቸው ምኒልክና ተክለ ሃይማኖትም ወታደር ለማብዛት እያሰባሰቡ አራሽ ገበሬ ታጣ። በዚያ ላይ አንዱ የአንዱን አገር በሚወርበት ጊዜ በደል የፈጸመው ተራው ገበሬ ይመስል አዝመራውንም ሆነ ከብቱን ፈጽሞ ይደመስሱና ያጠፉበት ነበር። ይህ ሁሉ ተጨማምሮ በምኒልክ ዘመን የበረታ ረሃብ ደረሰ። ይህ ረሃብ እንደደረሰ አጤ ምኒልክ ማንም ሰው የላም ስጋ እንዳይበላ ወይም እንዳያርድ በአዋጅ አስከለከሉ። በቤተ መንግስቱም ቢሆን አንድም የቀንድ ከብት እንዳይታረድ ተከለከለ። አብዛኛው የቤተ መንግስቱም ግብርም ንፍሮና እንጀራ በእህል ወጥ ብቻ ሆነ። ከቤተ መንግስቱ ለሚጠጋው ረሃብተኛም ንፍሮ በብዙ ጋኖች ተቀቅሎ እያደረ በነጋታው ምኒልክ ራሳቸው ለህዝቡ በማደሉ ተግባር ይካፈሉ ጀመር። በዚህ ላይ እንዳሉ ቅድም ያልናት እንሳሮ ውስጥ አንዲት ሴት 7 ልጆች በላች የሚሉ ወሬ ሰሙ። በአስቸኳይ ተይዛ እንድትመጣ አዘው መታ ከፊታቸው ስትቀርብ እውነት የሰው ስጋ በላሽን ብለው ጠየቋት። እሷም አዎን ጃንሆይ፣ ቢርበኝ 7 ልጆች ይዤ በላሁ አለቻቸው። እሳቸውም ከወዴት እያያሽ እንዴትስ እያደረግሽ ገደልሽና በላሻቸው ብለው ቢጠይቋት ከሚጫወቱበት ቦታ እያነኩ እያስኩ ነው አለቻቸው። በዚህ መልስ እንዴት ሀገር ጠፋ ድሃ ያለቀ ብለው ማልቀሳቸውን ፕሮፌሰር አፈወርቅ ጽፏል። ያቺንም ልጆች የበላችውን ሴት በቤተ መንግስት እንድትቀመጥ ለአዛዡ ነግረው ከሳቸው ዘንድ አስቀመጧት። ይህቺው ሴት የሌላ ሰው ልጆችን ትበላ እንጂ የነበራትን አንድ ልጅ አልበላችውም ነበርና ይህን ልጇን አቶ ሮባ እንዲያሳድጉት ሰጧቸው። ከብት አልቆ የሚታረስበት መጥፋቱን ያዩት አጤ ምኒልክ የከብት ነገር ተፈጽሞ አልቋልና እግዚአብሔር ፊቱን እስኪመልስልን ድረስ እኔም አብነት ለመሆን ብዬ በእጄ የምቆፍርበት ዶማ የምቆርጥበት መጥረቢያ አስበጅቻለሁና እናንተም እንደኔ ሁኑ እያሉ ለየመኳንንቱ ደብዳቤ ጽፈው ለእያንዳንዱም አንዳንድ ትናንሽ ዶማና መጥረቢያ ላኩላቸው። መጀመሪያ የተላከላቸው የጎጃሙ ንጉሥ ተክለ ሃይማኖት፣ የወሎ ራስ ሚካኤልና የጎንደሩ ራስ ወሌ ነበሩ።
ምኒልክ ለአብነት እሆናለሁ ብዬ ባሉት ቃል መሰረት መሬት ለመቆፈር የወጡት ለመታየት ብቻ አልነበረም። ፕሮፌሰር አፈወርቅ እንደጻፉት አንድ ቀን የየካን ዱር ሲመነጥሩ ጋሬጣና እሾህ እግራቸውን እየቀደደ ደም ብቻ አደረገው። በዚያ የነበሩ መኳንንትም ከምኒልክ እግር ብዙ ደም ሲፈስ አይተው ተደናገጡ። ወዲያውንም በየሸማቸው የሚኒልክን ደም ለመጥረግ ሲሻሙ ምኒልክ ተቆጥተው ተው አትንኩኝ፣ ይልቅስ እኔ ለእናንተ እንዳሳየው እናንተም ከበታቾቻችሁ ላሉ ሰው አሳዩ፣ አስተምሩ፣ ከዚያ ወዲያ ትርፉንና ጥቅሙን ታዩታላችሁ አሏቸው። ይህን ካሏቸው በኋላ መኳንንቱ ሁሉ ማጭድና መጥረቢያውን እየያዘ ዱሩን መመንጠር ጀመረ። ራስ መኮንን ከሐረርጌ 5000 በሬና 5000 ላም ላኩ። ምኒልክም እነኚህን ከብቶች እያከፋፈሉ በየአገሩ ለርቢ ሰደዷቸው። ሕዝቡም ላምና በሬ በማየቱ እንደ ብርቅ እየተደነቀ እበቱን እየቆነጠረ እያሸተተ ይዞት ይሄድ ነበር። ከዚህ በኋላ የረሃቡ ዘመን ተፈጽሞ የተድላና የደስታ የጥጋብ ዘመን ተጀመረ። ያ ቀን አልፎ ሰብል መታየት ሲጀምር ሕዝቡ እህል ዱር አደረ ብቻውንም ዋለ፣ ጠላት እንደሌለው ሰው እንዳልገደለ፣ እህል ዘምቶ ገባ እኛም አየነው፣ አያሌ ሰው ቀረ ሳይገናኘው እያለ ዘፈነ።